ወላ ተናበዙ ቢልአልቃብ፣ ቅጽል ስም እያመጣችሁ እርስ በርስ እየተወጣጣችሁ እየተወራወራችሁ አትቀያየሙ። ቢእሰ ልእስሙ ልፉሱቁ ባዕደ ልኢማን፣ ድሮ በጃሂልያ ጊዜ የሆነው ሆኗል። አሁን አመንኩን አምነናል ካላችሁ በኋላ፣ ከእምነት በኋላ ግን የጋጠ ወጥነት የአደበቢስነት ስም መገለጫ የሆነን ስም መጥራት የሚያስጠላ ነገር ስለሆነ እናንተ ከዚህ ነገር መቆጠብ አለባችሁ ብለው ነቢያችን ዓለይሂ ሰላቱ ወሰላም ሶሓቦቹን መከሯቸው። በዚህ አያት መሰረት ነው። ቅጽል ስም ሰውን ያስቃል። አሁን አንዳንዱ ቆዳው ጠቆር ያለ ሲሆን ባሪያው ይሉታል። እጠር ካለ የሆነ ስም ወይም ደግሞ የአካል ችግር አካሉ ላይ የአካል ጉዳተኛ ከሆነ በዛው በሚቀየመው፣ ቦርጭ ያለው ከሆነ በቦርጩ ይጠሩታል። ብቻ የሚቀየምበትን ነገር ፈልገው ያስቀይሙታል። ይህንን ስም አውጥቶ በቋሚ መልኩ እንዲያፍርበት እንዲሸማቀቅበት ማድረግ በሸሪዓችን የተከለከለ ነው። አላህም ወላ ተናበዙ ቢልአልቃብ ቢእሰ ልእስሙ ልፍሱቁ ባዕደ ልኢማን ብሏል። ይሄ የሚመጣው ሰውን ከመናቅ ነው፣ ሰውን ከማዋረድ ነው። በየትኛውም መንገድ ሰውን ማክበር ይገባናል እንጂ ማዋረድ የለብንም። አላህ ያከበረውን አንተ ለምን ታዋርደዋለህ? ቃለ አላሁ ተዓላ ወለቀድ ከረምና በኒ አደመ ወሐመልናሁም ፊ ልበሪ ወልባሕር፣ የአደም ልጆችን ሁላቸውንም አልቀናቸዋል፣ በየብስም በባህርም መጓጓዣ በማመቻቸት እንዲንቀሳቀሱ አድርገናቸዋል፣ አክብረናቸዋል ብሏል። ቆዳው ስለጠቆረ፣ ሰውነቱ ስለከሳ ወይም የአካል ጉድለት ጉዳተኛ ስለሆነ ስም አውጥተህ የሚሸማቀቅ ማድረግ አንተን አላህ ስብሓነሁ ወተዓላ ያዋርድሃል። ለዚህ ነው ወመን ለም የቱብ፣ ከዚህ ተግባር ያልተጸጸተ ቶብቶ ያልተመለሰ ሰው ፈኡላኢከ ሁሙ ዛሊሙን፣ እንዲህ አይነቶቹ ግፈኛ የሚባሉት እነሱ ናቸው ብሏል። በዚህ አይነት ሁኔታ ስምን መጥራት ወንድምን መጥራት በሸሪዓችን የተከለከለ ነው።